እና በዚሁ አጋጣሚ subscribe ላደረጋችሁት፣ ሳታደርጉ ላያችሁ ቪዲዮችን በጣም ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልን።
ሰው እስቲ ምላሹ እንዳጠቃላይ እኔ በእኔ በኩል ደንግጫለሁ። እኔ በጣም ነው የሚያስደነግጠው ኢትዮጵያ ውስጥ ይህን ያክል በፍጥነት ሰዎች subscribe ያደረጉት። ከዚህ በፊት ያው እንዳልኩ አርቲስቶች ምናምን ከሆኑ፣ በሆነ መንገድ በጣም የሚታወቁ ሰዎች ካልሆኑ በስተቀር እንደዚህ ቶሎ subscriber ማግኘት በጣም ይከብዳል። በተለይ ዩቲዩብ ላይ። ቲክቶክ እንደውም ትንሽ ቀለል ይላል እና የሰውን ፍቅር በአንዴ እንደዚህ ጎርፎ ሲመጣ እንዴት አገኘው?
በጣም ደስ ይላል። እንዴት እንደምገልጸው ራሱ አላውቅም። በቃ ምንም ያልጠበቅነው ነገር ነው የሆነው እና በጣም ደስ የሚል ስሜት አለው።
Actually በዚህ አጋጣሚ ያው ሳንናገር ማለፍ የማንፈልገው ነገር ምንድን ነው፣ expected የሆኑ ነገሮች አልነበሩም። አብዛኞቹ ነገሮች randomly happen ያደረጉ ነገሮች ናቸው እና ትንሽ ለእነሱም በአንዴ ይህን ሁሉ ነገር ለመቀበል እና አእምሯቸው ያን ሁሉ ነገር ለማስተናገድ ትንሽ ይከብዳል ያስባለሁ። እና ከዚህ አጋጣሚ ያጋጠመ ነገር አለ?
ያው በአንድ ጊዜ ብዙ ነገሮች ነው የተፈጠሩት እኔም ላይ ወንድሜም ላይ እና እነሱን ለማስተካከል እያደረግናቸው ያሉት ርቀቶች አሉ። የስነ ልቦና ባለሙያ ማማከር፣ ጸሎት ማድረግ የመሳሰሉት ነገሮች ነው። እነሱን እያደረግን ነው። እስኪ እግዚአብሔር ከረዳን ያው በመልካም ሁኔታ እንመጣለን ብዬ አስባለሁ።
እውነት ነው። ማለት መጀመሪያ በ interview የተፈጠረው ነገር ነበረ። ከዛ ቀጥሎ ደግሞ ወዲያውኑ ሰዎች በተለያየ መንገድ እነሱን contact ለማድረግ መሞከር፣ ከዛ በተጨማሪ ደግሞ ዩቲዩብ ቻናል ተከፈተ፣ በአንዴ አደገ እና ማስታወቂያ የሚያሰሩ ድርጅቶች ከየቦታው መምጣት ጀመሩ እና ይህም በቃ የተለያየ ጫና ያሳድራል አንድ ሰው ላይ ብቻ ሲሆን። አሁን ትልልቅ ቻናሎች ሲሆኑ ማኔጀር ያላቸው አንደኛው ለዚህ ነው፣ ገብተዋል። ያን ሁሉ ሰው አስተናግደ አንዳንዱ ያው ደስታውን ለመግለጽ ነው ሀሳብ የሚሰጠው። አንዱ አንዱ ደግሞ በእናንተ መካከል ስላለው relation ሀሳብ ይሰጣል። ከእናታችሁ ጋር ምንም ቢሆን እንደዚህ አትሁኑ ምናምን የሚል ሀሳብ ይሰጣል። በተቃራኒው ደግሞ የራሱን ሀሳብ ይሰጥ ሰው አለ። ምክር የሚመክር ሰው አለ። ብዙ ነገር ነው በአንዴ የሚመጣው እና የሆነ ነገር ላይ ራሱ focus ለማድረግ ይከብዳል። እና ይሄ ግን ወቅታዊ ነገር ነው። ግን እግዚአብሔር ይመስገን ያላችሁበት ሁኔታ መጥፎ የሚባል አይደለም። በጣም ወደ ጥሩ ነገር ነው እግዚአብሔር የወሰዳችሁ ብዬ ነው የማስበው። ይህንንም opportunity እናንተ ከተጠቀማችሁበት ከዚህ በኋላ ላለው life ኣችሁ በጣም ጠቃሚ ነው ብዬ ነው የማስበው እና ያ ወቅታዊ የስሜት መደራረብና ጫና ያልፋል። እና ዛሬ የምናደርገው ነገር በአጭሩ እነሱ ቻናላቸው እንግዲህ ዩቲዩብ ላይ ገንዘብ ለመስራት የሚያስፈልገውን መስፈርት ስላሟላ በአጭር ቀን ውስጥ ያንን ዩቲዩብ ቻናላቸውን ወደ